السلام عليكم ورحمة الله وبركاته። እንዲሁም ውድ ኢትዮጵያውያን የኢትዮጵያ ወዳጆች ሰላም ብያለሁኝ። ሰላማችሁ ባላችሁበት ብዝት ይበል። እኔ አንድ ነገር መናገር እፈልጋለሁኝ። በመጀመሪያ እህቴ ኢክራም مبروك፣ መልካም ትዳር፣ ትዳርሽ ያማረ አላህ ያርግልሽኝ። ትዳር የሚሰጠው ከአላህ ነው። ትዳር የሚሰጥ አላህ ነው። ማንም ሰው በፍላጎቱ የሚወስዳት ነገር አይደለም። Okay፣ ትዳር የኢማን ግማሽ ነው። በተለይ ሙስሊም ሴቶች ከእናንተ የማይጠበቅን ነገር መናገር እችላለሁኝ፣ አቀላጥፌ አማርኛን እችላለሁ ብላችሁ እዚህ ጋር ወጥታችሁ አፋችሁን የምትከፍቱ ሴቶች የሰው ትዳር አታፍርሺ፣ አንቺም እኮ ሴት ልጅ ነሽ፣ ነገ በአንቺ ይደርሳል የምትሉ ሴቶች አላችሁ። ሰውዬው ከዚህ በፊት አግብቶ ነበረ መሰለኝ፣ ብዙም እንትን አይደለሁም እንዴ። ከዚህ በፊት ያገባን ወንድ ማግባት ማን ነው ትዳር አፍራሽ ያደረገው? ትዳር አፍራሽ ማለት እኮ ምን እንደሆነ ታውቃላችሁ? እንደኔ እይታ እሷን ይሄ ሰውዬ ለሁለተኛ ሚስት ለትዳር ሲጠይቃት የመጀመሪያ ምስትክን ካልፈታክ እኔ አላገባክም፣ የመጀመሪያ ምስትክን ፈተክ እኔን ታገባኛለክ ብላው ይሄ ሰውዬ ሁለተኛውን ምስት ሊያገኝ የመጀመሪያ ምስቱን ከፈታ ትዳሩን ካፈረሰ ያኔ ነው ሴት ልጅ ነሽ እንዴት የሰውን ትዳር ታፈርሻለሽ የሚባለው። ሰውየው በሐላል ነው የጠየቃትኝ፣ በሐላል ነው ያገባችው። ልጅቷ በዚና በዝሙት እንትን አላለችም፣ በሐላል በሸሪያው መንገድ ነው ያገባችው። በተለይ ሙስሊም ሴቶች እዚህ ጋር ወጥታችሁ ሐራም አሌሽ አላህ ይርሐምሽ ብላችሁ ከማውራታችሁ በፊት እስቲ ራሳችሁን ጠይቁት። እናንተ ራሳችሁ ሴት ልጆች እኮ ናችሁ። ሙስሊም ናቸው ሁለቱም። ሰውየው እኮ ሸሪያው ያስቀመጠለትን ነገር የሚያሟላ ከሆነ፣ ሐቃቸውን የሚጠብቅ ከሆነ፣ በስርዓት ማስተዳደር የሚችል ከሆነ አራት ሚስት ማግባት ይችላል። ሸሪያው ምን እንደሚፈቅድ እያወቃችሁ የእናንተን ስሜት አታራምዱ። የሰው ትዳር አፍራሽ። ሰውዬው እኮ የሁለት ልጅ አባት ነው። ለምን የዘጠኝ ልጅ አባት አይሆንም? ሀይ ማስተዳደር የሚችል ከሆነ፣ ሐቄን የሚጠብቅ ከሆነ፣ ሐቋን የሚጠብቅ ከሆነ ለምን የዘጠኝ ልጅ አባት አይሆንም? ሁለተኛ የምትሄደው ልጅ ፈቃደኛ ከሆነች፣ ከወደደችው፣ ከፈቀደች ማንንም አያገባውም እኮ። እዚህ ጋር ሚዲያ ነው ብላችሁ አፋችሁን አትክፈቱ። ቢያንስ መብሩክ ለእሷ ደስታ የማትደሰቱ ከሆነ ቢሆንም ዝምታ መልስ ነው። ዝም ማለት መጥፎ ነገር አለመናገር እንዴ። የመጀመሪያ ሚስቱ የኔ ያለቀሰች ነው፣ አላህ ሰብሩን ይስጥሽ ያለች ያለች እዚህ ጋር አንድ እህታችን። አዎ የመጀመሪያ ሚስቱ ታለቅሳለች። እኔም ሴት ልጅ ነኝ፣ ሁላችንም ሴቶች ነን። ምንም ያህል ስለ ሸሪያው ብናቅ፣ ምንም ያህል ስለ ሃይማኖታችን እውቀት ቢኖረን የኛ ያልነው ሰው አይደለ ባልሽ፣ አይደለ የትዳር አጋርሽ፣ አይደለ የልጆችሽ አባት፣ የዘንድሮ ፍቅረኛ ተባይ ራሱ ከአንቺ ሲለያይ ከሌላ ሴት ጋር እንዴት እንደምንሆን እናውቀዋለን። ባሏ ሁለተኛ ሚስት ሲያገባባትኝ በጣም ያማታለኝ፣ ታለቅሳለች፣ ትቃጠላለች። ግን የሆነውን ነገር መቀየር አትችልም። የሆነውን ነገር መቀየር አትችልም። ምክንያቱም አላህ የፈቀደውን ነው ያደረገው ልጁ። አላህ የፈቀደውን አራት ሚስት ፈቅዶለታል። ገና ሶስተኛም ያግባ ከተመቸው። እክሩዬ አንቺ ጠበቅ አድርጋሽ አይሽው ሰውዬውን። እንዴ ባሌ አፋታችኝ፣ ባሌ እንደዚህ ያላችኝ፣ ወላሂ ላ ሁለተኛ ሆኖ መሄድ እኮ ትዳር ማፋታት አይደለም። ሁለተኛ ሆናችሁ ስትሄዱ እኮ የሰውን ትዳር እያፈረሳችሁ አይደለም፣ እየፈረሰ አይደለም። ግን እናንተ የእናንተን ትዳር ልታቃኑ ፈልጋችሁ ይሄንን ሰውዬ የመጀመሪያ ሚስቱን እንዲጠላ ማድረግ በውሸት በሆነ ባልሆነው ነገር ይሄ ሰውዬ የመጀመሪያ ሚስቱን እንዲጠላ እንዲፈታ የምታደርጉ ሴቶች ካላችሁ ያንን ነው ትዳር ማፍረስ የሚባለው። ሲቀጥል ሁላችሁንም አፋችሁን አትክፈቱ please። እንተዋወቃለን እኮ ሀይ እንዴ የጓደኛሽ ባላ ዓይንሽን የምትይ አይደለሽ እንዴ? እንዴ?
የጓደኛ ፍቅረኛ ላይ አይንሽን ትጥይ የለ? የእህትሽ ባል ላይ አይንሽን ትጥይ የለ? አይደለ? በክብር ለትዳር ጠይቋትኝ ምን አድርጌ የኔ ላድርገው የምንል እኮ አለን። ምን ነው ልብ አይከፈትም ተብሎ ዝም ተብሎ ይወራል እንዴ? እና አንዷ ምን አለች? አላህ ይርሐምሽ ብላ አወራች። አላህ ይርሐምሽ አይባልም። ሲጀመር ልጅቷ ተሞሸረች እንጂ አልሞተችም። ተሞሽራ በሐላል ቤተሰቧን አዝማድ አስደስታ ነው የገባችው ልጅቷ። መልካም ትዳር ይሆንላት፣ ትዳሯ ያማረ ይሁን። አላህ ይርሐምሽ አይባልም ማማዬ። በእርግጥ የአንቺ ባል በድሎሽ ሊሆን ይችላል። ያው አንቺ እንደምታወሪው እዳ በእዳ አድርጎኝ ሌላ ሚስት አገባ ነው ምን አደረገ ነው እያልሽ የነበረው። እውነት ከሆነ እውነትም ያሳዝናለኝ፣ በድሎሻለኝ። በተቃራኒው ደግሞ እውነቱን ማን ያውቀዋለኝ? አንቺና እሱ ናቸው የምታውቁትኝ። ከዛ የላይኛው ጀሊሉ አላህ አንቺን በድለሽው ሊሆን ይችላል። ብዙ ጊዜ እኮ እኛ የበደልነውን ሰው እንደ በደልን አድርገን የምናወራ ሰዎች አለን። የእውነት በድሎሽ ከሆነ ምንም ማድረግ አይቻልም። ምላሹ ከአላህ ነው። እንደዛ ብለሽ ተናግረሽ ለሌላ ሴቶች ትምህርት እንዲሆን ሁለተኛ ሆናችሁ ለምትሄዱ ሰዎች ሀይ ሁለተኛ ዝም በሉ አግቡ። ሁለተኛ አይደለም ሁለተኛ ሶስተኛ አግቡ። ሰውየው ጥሩ ከሆነ፣ ማስተዳደር የሚችል ከሆነ፣ ሀቃችሁን የሚጠብቅ ከሆነ፣ የምትወዱት ከሆነ አይደለ አይደለ ሁለተኛ ሶስተኛ አግቡትኝ። ብዙ ሰው ነው የሚለው እንዴ ሁለተኛ ስታገብ የሰው ትዳር አታፍርሺ፣ ሐራም አለሽ፣ የሰው ትዳር አታፍርሺ። ወላ ሁለተኛ ሆኖ መሄድ ማነው ትዳር ፈርሽ ያደረገው? ሰውየው ተገዶ አይደለም፣ በፍላጎቱ ነው፣ ወዶ ፈቅዶ መጥቶ ለትዳር የጠየቀው። አንቺ እሺ ካልሽ ሁለተኛ አግቢው፣ አይደለም ሁለተኛ ሶስተኛ አግቢው፣ ጣጣ የለውም። የሰው ልጅ እንደው ምንም አድርጊ ምንም ማውራቱን አያቆምም። ምንም አድርጊ ሱብሃንአላህ፣ ከሀበሻ ምላስ ላይ አላህ አይጣልሽ እንጂ ምንም ብታደርጊ ማውራታቸው አይቀርም። የእኛ ህዝብ ማለት ነው። ሁለተኛ የጠየቀሽ ጥሩ ከሆነ፣ የምትወጂው ከሆነ፣ ማስተዳደር የሚችል ከሆነ፣ ሀቅሽን የሚጠብቅ ከሆነ፣ የመጀመሪያ ሚስቱን ሀቋን ጠብቆ አንቺን ለሁለተኛ የጠየቀሽ ከሆነ ምንም ነገር እንትን እንዳትይ፣ አግቢው ሀቢበቴ። ደግሞ የክሩ ባል ማሻአላህ ሸበላ ነው እንዴ ልጁ። ምን ነው ይሄንን ልጅ አሁን ለአንድ ሚስት ብቻ መተው ሐራም አይሆንም? እናንተ እንትን እንደምትሉትኝ እና እናንተ የሰው ደስታ የማያስደስታችሁ ሰዎች ቁም ነገር ሁለተኛ ሆኖ መሄድ የሰው ትዳር ማፍረስ አይደለም። እንግዲህ እኔም በሰሞኑን ሲተሞሽሬ መጥቼ አሳያችኋለሁ። ግን አንደኛ አይደለም ሁለተኛ ሆኜ ነው የምሄደው። የሁለት ልጅ አባት እኮ ነው። የሰው ትዳር አታፍርሺ፣ ሐራም አለሽ። ሴት ልጅ እኮ ነሽ። አይ ወላሂ ሴት ልጅ መሆኗን እኮ እናውቃለን። ሴት ልጅ መሆኗን እናውቃለን። ሴት ሆና እኮ ነው ያገባችው። አይ አንዳንዴ እኮ ልናገር እንዴ፣ እንደዚህ ነው እንዴ የምታስቡት? እንዴ ሰው በጭንቅላቱ ያስባለኝ፣ እናንተ በእግራችሁ የምታስቡ ነው የሚመስለው። ሁለተኛ የምትሄድ ሴት ትዳር እያፈረሰች ነው። መጀመሪያ ባልሽን ጠበቅ አድርጊ። ከሄደ በኋላ ዋይ ዋይ ዋጋ የለውም። ብዙ ጊዜ እኛ የምናጨበጭበው የምናለቅሰው ላጣነው ነገር ነው። ባልሽ ሁለተኛ አገባ ማለት አጣሹ ማለት አይደለም። ስግብግብ አትሆኑ። ሸሪያው ፈቅዶለታል። ሸሪያው የሚፈቅድለትን ነገር፣ ሸሪያው ያስቀመጠለትን ነገር የሚያሟላ ከሆነ ካሁን በኋላ ሴቶችዬ ሁለተኛ የሚጠይቃችሁ እንትን ለሁለተኛ ሚስት ለትዳር የሚጠይቃችሁን ካገኛችሁ ማለት ነው አግቡ። ማንንም አትስሙ። ሀቢቢ የአንቺ ህይወት ነው። እዚህ ጋር ምድረ ኮተታ መጥቶ አስተያየት የሚሰጥሽን የሚቀበጣጥረውን ታዩ። አይገባችሁ፣ አያገባችሁ። በነፈሰበት አትንፈሱ። በማያገባችሁ ነገር አትግቡ። የልጅቷ ደስታ የማያስደስታችሁ እንኳን ከሆነ ዝም፣ ዝምታ ማንንም አይገለም። መናገር ብትፈልጉ ጥሩ ነገር መናገር ነው። አትከስሩበትም። ብቻ እናንተ ስትበደሉ ነው እዚህ ጋር መታችሁ እኝኝኝ የምትሉትኝ።
ዝም በሉ ሴቶች፣ አግቡ ሁለተኛ ይሻላል። ወደ ባንጋሊ ወደ ፓኪስታኑ ከምትሄዱት ሁለተኛ ሶስተኛ አግቡ፣ ጥሩ ነው። ሰምታችኋለኝ። ታየኝ ስታጨበጭቡ እክሩዬ መብሩክ ብያለሁ። ሌሎቻችሁም አግቡ አግቡ፣ አይደለ ሁለተኛ ሶስተኛ አግቡ። እውነቴን ነው የምላችሁ።